ጌታ የተባረከ ይሁን። የልዑሌ ጌታ ይባርክሽ። አብይ ፋሲሎ ጌታ ኢየሱስ ክርስቶስ አብዝቶ አብዝቶ ይባርካችሁ። ቅዱሳኖች በያላችሁበት በቤታችሁ የእግዚአብሔር ጸጋና ሰላም ይብዛላችሁ። ኢየሱስ ያድናል። እዚህ ጌታ በመካከላችን አለ። መንፈሱን ሰጥቶናል። ስሙ ለዘላለም ብሩክ ይሁን። እስኪ አጨብጭቡ ለጌታ ክብር። በደንብ ኃይለኛ ደስ ብሏችሁ። እግዚአብሔር የተባረከ ይሁን። እንግዲህ በአክብሮት በትህትና ጠይቃለሁ። አጭር ቃል እናነብና እንቀመጣለን። ሁላችንም እንቆማለን። እግዚአብሔር ይባርካችሁ። ቤታችሁም ያላችሁ በዚህም ያላችሁ እንቆማለን። ለቃሉ ክብር ነው የምንቆመው። ለሁለት ቦታዎች ላይ የእግዚአብሔርን ቃል አነባለሁ። ጌታ ስለ revival ያለፉትን ሳምንታት ሲያስተምረን ነበረ። ዛሬ ጌታ ቢፈቅድ እናጠቃልላለን። ስለዚህ የተነሳሁበትን ቃል የሐዋርያት ሥራ ምዕራፍ 2 እና ምዕራፍ 3 ነው። ዛሬ እሱን እንመለከታለን። ሁለት ስፍራ ላይ የእግዚአብሔርን ቃል አነባለሁ። ሐዋርያት ሥራ ምዕራፍ 2 ቁጥር 37 እስከ 47። ይህንንም በሰሙ ጊዜ ልባቸው ተነካ። ጴጥሮስና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። የተስፋው ቃል ለእናንተና ለልጆቻችሁ፣ ጌታ አምላክም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው። ቁጥር 40 በብዙ ሌላ ቃልም መሰከረና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ቃሉንም የተቀበሉ ተጠመቁ። በዚያን ቀን 3,000 የሚያህል ነፍስ ተጨመሩ። በሐዋርያትም ትምህርት በኅብረት እንጀራንም በመቁረስ በየጸሎቱም ይተጉ ነበር። ቁጥር 43 ነገር ግን በሰው ሁሉ ፍርሃት ሆነ። በሐዋርያት እጅ ብዙ ድንቅና ምልክት ተደረገ። ያመኑትም ሁሉ አብረው ነበሩ፣ ያላቸውንም ሁሉ አንድነት አደረጉ። መሬታቸውንና ጥሪታቸውንም እየሸጡ ማናቸውንም እንደሚደረግ ለሁሉ ያካፍሉት ነበር። በየቀኑም በአንድ ልብ ሆነው በመቅደስም እየተጉ በቤታቸው እንጀራን እየቆረሱ በደስታና በጥሩ ልብ ምግባቸውንም ይመገቡ ነበር። ቁጥር 47 እግዚአብሔርንም እያመሰገኑ በሕዝቡ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር። ምዕራፍ 3 ቁጥር 19 እንግዲህ ከጌታ ፊት የመጽናናት ዘመን እንድትመጣላችሁ አስቀድሞም ለእናንተ የመረጠውን ኢየሱስ ክርስቶስን እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ። ቁጥር 21 ተመለሱ። እግዚአብሔር ከጥንት ጀምሮ በቅዱሳን ነቢያቱ አፍ የተናገረውን ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባልና። ሙሴ ለአባቶች ጌታ አምላክ እኔን እንዳስነሳኝ ነቢይ ከወንድሞቻችሁ ያስነሳላችኋል፣ በሚነግራችሁ ሁሉ እርሱን ስሙት። ያም ነቢይ የማትሰማ ነፍስ ሁሉ ከሕዝብ ተለይታ ትጠፋለች አለ። ሁለተኛም ከሳሙኤል ጀምሮ ከእነርሱም በኋላ የተናገሩት ነቢያት ሁሉ ደግሞም ስለዚህ ወራት ተናገሩ። ቁጥር 25 እናንተ የነቢያት ልጆችና እግዚአብሔር ለአብርሃም በዘርህ የምድር ወገኖች ሁሉ ይባረካሉ ብሎ ከአባቶቻችን ጋር ያደረገውን የኪዳን ልጆች ናችሁ። ቁጥር 26 ለእናንተ አስቀድሞ እግዚአብሔር ብላቴናውን አስነስቶ እያንዳንዳችሁን ከክፋታችሁ እየመለሰ ይባርካችሁ ዘንድ ሰደደው ይላል። አጭር ጸሎት እንጸልይ። ጌታ እግዚአብሔር አምላካችንና አባታችን ሆይ እንደገና ደግሞ እናመሰግንሃለን፣ እናከብርሃለን። ይህንን ማለዳ ስለሰጠህን፣ ከእኛ ጋር ስለነበርክ፣ በጸሎትም በአምልኮም ድምፅህን ስላሰማሃን፣ የሰማይ አምላክ እግዚአብሔር ሆይ መኖርህን በውስጣችን ደግሞ ስላረጋገጥክልን፣ ስለዳሰስከን፣ ሰማያትን እኛ ላይ ስለከፈትክ፣ አምላካችን ሆይ ከተኛንበት ተነስተን ተኝተን ሳንቀር ጌታ ሆይ እንደገና አንደበቶቻችን ተከፍተው ለአንተ ክብር እንድናመጣ፣ ምስጋና እንድናመጣ፣ ከፍ እንድናደርግህ ይህንን ማለዳ በዕድሜያችን ላይ ስለጨመርክልን፣ እድልም ስለሰጠን በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ጌታ እግዚአብሔር አምላካችን ሆይ እንደገና ደግሞ አሁን ጌታ ሆይ ሰማያት እኛ ላይ እንዲከፈቱ፣ እንዲትናገረን፣ ቃልህን እንዲትልክልን፣ የሰማይ ደጆች እንዲከፈቱ፣ ጌታ ኢየሱስ ክርስቶስን መንፈስ ቅዱስ እንዲታከብረው፣ እዚህም ያለነው በቀጥታ የምንከታተል በቤታችን ያለን ሁሉ መንፈስ ቅዱስ እነሆ ከእኛ ጋር ሆኖ ቃልህን እንዲያበራልን፣ ቃል በውስጣችን እንዲገባ፣ ገብቶም የውስጣችንን እግዚአብሔር ሆይ ልብ እንዲሰራ፣ ዛሬ የልብ ለውጥ እንዲሆን፣ ጌታ እግዚአብሔር ሆይ የልብ መታደስ እንዲሆን፣ ወደ አንተ የመቅረብ እግዚአብሔር የመጠጋት፣ ፍቃድህንና አጀንዳህን የማወቅ፣ ለሥራ የመነሳት የመመለስ አምላካችን እነሆ ከአንተ ጋር የመራመድ ማለዳ ጅማሬ እንዲሆን በኢየሱስ ስም እጸልያለሁ። እንደገናም እግዚአብሔር የዘላለም አምላክ ሕዝብህን ወደ ራስህ እንዲትጠራ እንዲትመልስ አምላካችን እግዚአብሔር መልሰህም እንዲትባርክ በጌታ በኢየሱስ ስም እጸልያለሁ። የክፋት ልጅ በኢየሱስ ስም የተመታ ይሁን። ከዚህ ደቂቃ ጀምሮ መልካምን ነገር የማይወድ፣ የዘላለም አምላክ እግዚአብሔር ቃልህን የሚያጣምም፣ የሰዎችን ልብ የሚያደነድን ያ ክፉ በጌታ በኢየሱስ ስም የተመታ ይሁን። በጌታ በኢየሱስ ስም የተመታ ይሁን። ሕዝብህን እንዲለቅ በጌታ በኢየሱስ ስም፣ አየሩን እንዲለቅ፣ አካባቢውን እንዲለቅ የሰማይ አምላክ እግዚአብሔር እንመታዋለን። የተመታ ይሁን። አንተ በመካከላችን ክበር። እኔም ባሪያህን የምናገርበትን ጸጋ እንዲሰጠኝ፣ በፍጹም ግልጽነት በልቤ የተቀመጠውን መናገር እንድችል እንዲታግዘኝ፣ ራሴንም እንድትጠቀምብኝ አሳልፌ ላንተ እሰጣለሁ። ለሚሰሙት ሁሉ ጸጋን ደግሞ እንዲሰጥ እንዲታበዛ ሕዝብን ሁሉ አሳልፌ ላንተ እሰጣለሁ። በነገር ሁሉ ክብሩ ተሰብስቦ በሰማይና በምድር ላንተ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ጸለይኩ። አሜን። እግዚአብሔር የተባረከ ይሁን። እንቀመጣለን። ኢየሱስ ያድናል። እንግዲህ ዛሬ የምንመለከተው ቅድም እንዳልኩት የሐዋርያት ሥራ መጽሐፍ ምዕራፍ 2ን እና ምዕራፍ 3 ቅድም ያነበብኩትን እነኚህን ሁለቱን ክፍሎች እናጠቃልላለን። እግዚአብሔር ሰሞኑን ስለ revival እየተናገረን ነበር። ስለዚህ ዛሬ የማጠቃለያውን ሐሳብ እንመለከታለን ጌታ በሚሰጠን ጊዜ። ጌታ የተባረከ ይሁን። የእግዚአብሔር ስም ለዘላለም የተባረከ ይሁን። ስለዚህ የማጠቃለያውን ሐሳብ ዛሬ እንመለከታለን። ባለፉት ሳምንታት ሶስት ሐሳቦችን ለማየት ሞክረናል። Revival ምንድን ነው የሚለውን ትርጉሙን በቀላሉ ለማስቀመጥ ሞክረናል። ሁለተኛ ላይ ለምን ያስፈልጋል የሚለውን አይተናል። ሶስተኛ ደግሞ ሳምንቱን የተመለከትነው የ revival መሰረቶች ምን ምን ናቸው የሚለውን ከዚሁ ከሐዋርያት ሥራ ላይ ለመመልከት ሞክረናል። ዛሬ አምስት ሐሳቦችን ነው እንናገራለን ወይም ደግሞ እናያለን ብዬ መነሻ ላይ ያስቀመጥኩት። ሁለቱን የ revival ውጤትና እኛ ምን እናድርግ የእኛን ድርሻ እናነሳለን። ዛሬ ባሉን ሰዓት ሁለቱንም እዚህ ሐዋርያት ሥራ ምዕራፍ 2 ቁጥር 37 ላይ እናገኛቸዋለን። እነዚህ በጣም ወሳኝ ነገሮች ስለሆኑ ለ revival ላንብባቸውና ቅድም አነበብኩት ክፍል ውስጥ ነው። ቁጥር 37 ይህንንም በሰሙ ጊዜ ልባቸው ተነካ ይላል። ይቀጥልና ጴጥሮስና ሌሎችን ሐዋርያትን ወንድሞቼ ሆይ ምን እናድርግ አሏቸው ይላል። እንግዲህ revival የሚያመጣው ውጤት ምንድን ነው? ያመጣው ውጤት ምንድን ነው? አሁንስ ደግሞ ምን ያመጣል? እስከ መቼ ይቀጥላል? የሚሉትን እነኚህን ሀሳቦች ነው የምንመለከተው እና ሁለቱን ሀሳቦች እናያለን። አንደኛው ውጤቱ ምንድን ነው፣ revival ምንድን ነው ያመጣው የሚለውን እንመለከታለን በመጀመሪያ። ከዛ በኋላ ምን እናድርግ፣ እነኛ ሰዎች ያነሱትን ጥያቄ፣ ይሄ በጣም ወሳኝ ጥያቄ ነው። እንደ ግልም እንደ ቤተሰብም እንደ ቤተ ክርስቲያንም የኔ ድርሻ ምንድን ነው፣ በእግዚአብሔር ስራ ውስጥ ምን ላድርግ እግዚአብሔር ሆይ ብሎ መጠየቅ በጣም ወሳኝ ስለሆነ ዛሬም ይህን እንድንጠይቅ አበረታታችኋለሁ እና እግዚአብሔርም ደግሞ ይረዳናል። ክብር ለኢየሱስ ይሁን። Revival እንግዲህ አንድ በዚህ በ context ኡ መሰረት ብዙ ያመጣቸው ውጤቶች ቢኖሩ በአምስት ሀሳቦች ዙሪያ ላይ በማጠቃለል አጠር አጠር እያደረግኩኝ ለማንሳት እሞክራለሁኝ። የመጀመሪያው እንደምታዩት ልባቸው ተነካ ነው የሚለው እና revival ሲኖር፣ መንፈስ ቅዱስ መስራት ሲጀምር፣ የጌታ ኢየሱስ ክርስቶስ የመስቀሉና የሞቱና የትንሣኤው ኃይል ሲሰበክ፣ እውነት ሲሰበክ፣ የእግዚአብሔር ቃል እውነት የሆነው ቃል መነገር ሲጀምር፣ ሰዎች በተስፋ ሲሞሉ፣ በስሙ ኃይል በጸሎቱ ሲያልፉ፣ እንደገና ደግሞ ተስፋቸው ሲለመልም፣ የተስፋው መንፈስ ሲሰራ፣ በፍቅር አንድ ላይ ሲሆኑ፣ ሰዎች ወንጌል ሲሰሙ፣ የሚያድነውን ወንጌል ሲሰሙ፣ የመጀመሪያው የሆነው ነገርና አሁንም የሚሆነው ወደፊትም እየሆነ የሚቀጥለው ነገር የልብ መታደስ ነው። ታድሶ እና ለውጥ የሚመጣው በመጀመሪያ ደረጃ ልባችን ላይ ነው። እዚህ ቦታ ላይ ሲሰሙ ይላል፣ የወንጌል ቃል ሲሰሙ፣ የመስቀሉን ቃል ሲሰሙ፣ የትንሣኤውን ኃይል ሲሰሙ፣ የክርስቶስ ኢየሱስን የማዳን ኃይል ሲሰሙ ልባቸው ተነካ ነው የሚለው። ትንሽ ስለ ልብ የተወሰኑ ሀሳቦች አነሳለሁ ከመጽሐፍ ቅዱስ። ልብ በአጠቃላይ የሰው ሁለንተና ነው። ይሄ center ነው፣ የሰው ማዕከላዊ ሁሉን ነገር አጠቃሎ የያዘ ነው። ሰው እግዚአብሔር ለሰው ከሚሰጠው ስጦታዎች አንዱ ልብ ነው። ልብ ይላል መጽሐፍ ቅዱስ፣ እናነሳለን እሱንም። እና ልብ ይሰበራል፣ ይበላሻል። እንደገናም ደግሞ ልብ ከተበላሸ ከእግዚአብሔር ጋር ስራ መስራትም አንችልም። ወደ አካላዊ ማንነታችንም ስንመጣ ሰው እግር ሳይኖረው መኖር ይችላል በ artificial፣ ወይም እንደገና ደግሞ እጅ ሳይኖረው መኖር ይችላል፣ ወይም እንደገና ደግሞ ሌሎች የአካል ክፍሎቹ ሳይኖረው መኖር ይችላል። ልቡ ከሌለ ግን መኖር አይችልም። በ artificial ለመተካት ይሞክራሉ፣ ግን ልብ ዋና የአካላችንም አንቀሳቃሽ ክፍል ነው። በስጋም በመንፈሳዊም ዓለም ልብ ሁሉን ነገር የሚይዝ ነው እና ልብ ውስጥ ነው ያለው። ለዚህ ነው እግዚአብሔር ልባችሁን እንጂ ልባችሁን አትቅደዱ፣ የምፈልገው ልባችሁን ነው። እግዚአብሔር ልባቸውን እየተከታተለ ሲለውጥ፣ እንደ ልቤ የሆነ ሰው አገኘው ሲል፣ በመጽሐፍ ቅዱስ ከመጀመሪያ ጀምሮ የሰው ልብ እግዚአብሔር እየተከታተለ ሲፈልግ ሲያድስ ትመለከቱታላችሁ። ኤርምያስ ምዕራፍ 17 ላይ 9ና 10 መጽሐፍ ቅዱስ ሲናገር፣ ኤርምያስ ስለ ሰው ልብ ሲናገር የሰው ልብ እጅግ ተንኮለኛና እጅግ ክፉ ነው፣ ማንስ ያውቀዋል ብሎ ይናገራል። ሰው ልቡ ተንኮለኛ ነው፣ እጅግ ደግሞ ክፉ ነው፣ ደግሞም አይታወቅም ብሎ ይናገራል እና ማንም ሰው አያውቀውም። ዝቅ ብሎ እዛው ላይ እኔ እግዚአብሔር ግን የሰውን ልብ እመረምረዋለሁ ይላል እግዚአብሔር። አጥብቀህ ልብህን ጠብቅ፣ ሕይወት የሚመነጨውና የሚወጣው ከሱ ነውና ይላል ሰለሞን። የሕይወት መውጫ ልብ ስለሆነ አጥብቀህ ጠብቀው፣ ብዙ ነገር እንዳይገባበት፣ እንዳይበላሽ፣ እንዳይረክስ፣ ከእግዚአብሔር እንዳይለይ ልብህን ጠብቅ ይላል ሰለሞንም። እና ልብ በጣም ወሳኝ ነገር ነው። ዳዊት ከጠየቃቸው ጥያቄዎች አንዱ በመዝሙር 51:10 ላይ አቤቱ ንጹሕን ልብ ፍጠርልኝ ይላል። ንጹሕ የሆነ ልብ ፍጠርልኝ፣ ከአንተ ጋር የምራመድበት፣ አንተን ማስደሰት የምችልበት ልብ ፍጠርልኝ ብሎ ሲጠይቅ ትመለከቱታላችሁ። እግዚአብሔርም በአንደኛ ሳሙኤል 16:7 ላይ ሳኦልን ለመጀመሪያ ለእስራኤል ንጉሥ አድርጎ ሲመርጠው አህያ ፍለጋ ሂዶ የነቢያት ጉባኤን ተቀላቅሎ ሲመለስ ወደ አገልግሎት ከመግባቱ በፊት ልቡን ለወጠለት ይላል። እግዚአብሔር ልብን መስጠት ብቻ ሳይሆን መለወጥም ይፈልጋል፣ ይለውጣል። እና ልቡን ቁጥር 7 ላይ የሳኦልን ልቡን ለወጠለት ይላል። አንደኛ ነገሥት ምዕራፍ 3 ቁጥር 12 እና 13 ስትመለከቱ ሰለሞን ከአባቱ ቀጥሎ በነገሰበት ጊዜ እግዚአብሔርን ሲጠይቅ ወይም ሲጸልይ ይሄንን ሕዝብ ማስወጣትና ማስገባት የምችልበት አቅምና ጉልበት የለኝም፣ እንዲትረዳኝ ወይም ደግሞ ኃይል፣ ጸጋ፣ ጥበብ፣ ማስተዋል እንዲሰጠኝ እፈልጋለሁ ብሎ በጸለየ ጊዜ እግዚአብሔር ለሰለሞን ከሰጠው ትልቅ ስጦታ አንዱ አስተዋይ ልቦና ነው ይላል ቁጥር 12 እና 13። እና አስተዋይ ልቦና ለሰለሞን ሰጠው ይላል። ስለዚህ እግዚአብሔር ልብን መለወጥ ብቻ ሳይሆን ልብ ደግሞ ይሰጣል። የሚያስተውል ልብ፣ የሚያደክም ልብ፣ የሚሰራ ልብ፣ ከእግዚአብሔር ጋር የሚራመድ ልብ፣ የሚያስደስት ልብ፣ የእምነት ልብ፣ የሥራ ልብ እግዚአብሔር ለሰዎች ይሰጣል። ይህ ብቻ አይደለም። እዛው አንደኛ ነገሥት ምዕራፍ 4 ቁጥር 29 ላይ በባህር ዳር እንዳለ አሸዋ የልብ ስፋትን ሰጠው ይላል ለሰለሞን። በባህር ዳር እንዳለ አሸዋ በጣም ሰፊ የሆነ ልብ ሰጠው ይላል። ቀጥላችሁ ስትመለከቱት በዚህ ልበ ሰፊነት ሰለሞን ከ3000 በላይ ምሳሌዎችን ተናገረ ይላል። ዝቅ ብሎ 150 ወይም ደግሞ 150 1500 መዝሙሮችንም ጻፈ ይላል። ከተለወጠ ልብ የተቀዱ ምሳሌዎች፣ በተለወጠ ልብ ደግሞ የተዘመሩ ዝማሬዎች እግዚአብሔር ለሰለሞን እንደሰጠው ትመለከታላችሁ። ጌታ እንግዲህ ለሰው የሚሰጠው አንዱ ትልቅ ስጦታ ልብ ነው። ልብ በጣም ወሳኝ ነው። ሕዝቅኤል ምዕራፍ 36 ቁጥር 26 እና 27ን በምታነቡበትና በምንመለከትበት ጊዜ እግዚአብሔር ለሰው ልጆች መልሼ እሰጣቸዋለሁ ብሎ ተስፋ ከገባላቸው ነገሮች አንዱ ልብ ነው እና ልብ እሰጣለሁ ይላል። ቁጥር 26 ላይ አዲስ ልብ እሰጣቸዋለሁ ይላል። አዲስ መንፈስ፣ የድንጋይ ልብ ከውስጣቸው አወጣለሁ፣ የሥጋን ልብ እሰጣቸዋለሁ፣ በትእዛዜም አስኬዳቸዋለሁ፣ ፍርዴንም ይጠብቃሉ ያደርጉማል። ይሄን እንዲያደርጉ አዲስ ልብ እሰጣቸዋለሁ ሲል እንመለከታለን። አዲስ ልብ፣ ይሄ ትልቅ ተስፋ ነው። ሁለተኛ ቆሮንቶስ 5:17 ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል፣ አሮጌ ነገር አልፏል ይላል። ዝቅ ብሎ ሁሉ አዲስ ሆኗል ይላል። ሁሉ የሚለው አዲስ የሚለው ልብንም ጨምሮ ነው ማለት ነው። ደግሞ ዋናው ልብ ስለሆነ ማለት ነው። ሮሜ ምዕራፍ 2 ቁጥር 29 ላይ በመንፈስ ልቦቻችሁ ይገረዙ ይላል፣ ይታደሱ፣ ይቀየሩ ይላል። ምዕራፍ 12 ቁጥር 2 ላይ በልባችሁ መታደስ ተለወጡ ይላል። ስለዚህ እግዚአብሔር ለመስጠት ለሰዎች የገባው ትልቁ አንዱ ተስፋ ልብ ነው። ልብ ደግሞ እንዲታደስ እግዚአብሔር ይፈልጋል። እግዚአብሔር ሰውን የሚገናኝበት በልቡ ስለሆነ፣ ከልቡ ጋር ስለሆነ፣ ልቡ የብዙ ነገር መከማቻ ነው። የብዙ ነገር ማዕከል center ስለሆነ፣ መንፈስ ቅዱስ የሚሰራው በሰው ልብ ላይ ስለሆነ እግዚአብሔር ልባችንን ይፈልገዋል። ከዚህ የተነሳ ሐዲስ ኪዳን ላይ revival ሲጀምር ወይም revival ሲሆን፣ ቃሉ ሲሰበክ፣ መስቀሉ ትንሣኤው ሲሰበክ፣ ኢየሱስ ክርስቶስ ሲታወጅ የሆነው ነገር የመጀመሪያው ነገር ሰዎች ልባቸው ነው የተነካው ማለት ነው። እና ልባቸው ተነካ ይላል። ተለወጠ፣ ታደሰ፣ ሕይወት ማፍለቅ ጀመረ። ለእግዚአብሔር መልካም ነገር ለማምጣት ልባቸው ሲሰራ ትመለከታላችሁ። ከዚህ የተነሳ በሐዋርያት ሥራ ላይ እዚህ ቦታ ላይ የጀመረው የልብ መነካት፣ የልብ መታደስ፣ የልብ መለወጥ፣ አዲስ ልብ ሰዎች ውስጥ መግባት ጀመረ። ምን አይነት ልብ? ኃጢአት የሚጸየፍ፣ አሮጌ ነገር የሚያስወግድ፣ በጨለማ ስራ ውስጥ የማይገኝ፣ እግዚአብሔርን የሚያስከብር፣ እግዚአብሔርን ደስ የሚያሰኝ የሚያመልክ ልብ፣ እግዚአብሔርን የሚፈልግ ልብ፣ ከእግዚአብሔር ጋር የሚራመድ ልብ፣ አዲስ አስተሳሰብ ሲገጠምባቸው ትመለከታላችሁ። ስለዚህ revival አንዱ ያመጣው የልብ ለውጥ ነው እና ዛሬም revival ቃል ሲሰበክ፣ ጌታ ሲሰራ በቤተ ክርስቲያን፣ በትውልድ፣ በሰዎች ውስጥ የምታገኙት ነገር የልብ መታደስ ነው፣ የልብ መለወጥ ነው። ሰው ልቡ ከተለወጠ ሁሉ ነገሩ ይለወጣል። እግዚአብሔር ልባችንን ይለውጥልን። ስለዚህ ፈቃደኞች እንሁን። ዋናው ያለው እዛ ጋር ስለሆነ ከዛ በኋላ አመለካከት ይለወጣል፣ አስተሳሰብ ይለወጣል፣ ንግግር ይለወጣል፣ እርምጃ ይለወጣል፣ ኑሮ ይለወጣል፣ እምነት ይሞላል፣ ተስፋ ይመጣል፣ ፍቅር ይመጣል፣ ብዙ ነገር ይሞላል። ይሄ የሚሆነው ልብ ሲታደስ፣ እግዚአብሔር ልባችንን ያድስልን። ስለዚህ revival አንዱ የልብ ለውጥ ነው የሚያመጣው። በዘመናችን እግዚአብሔር ይሰራል፣ መንፈስ ቅዱስ ይሰራል። ሰዎች ልባቸው ይለወጣል። ክፉ የሆነው ደግ ይሆናል። ተጠራጣሪ የሆነው አማኝ ይሆናል። እንደገናም ደግሞ በክፉ መንገድ የሚሄደው በመልካም መንገድ ይሄዳል። ከሃዲው አማኝ ይሆናል፣ እግዚአብሔርን ይከተላል። ስለዚህ በልባችን እግዚአብሔርን መታደስ እንድናከብረው እግዚአብሔር ይፈልጋል። የልብ ለውጥ ነው አንዱ የሚያመጣው እና ይሄ ወሳኝ ነው። እግዚአብሔር የሚፈልገው የልባችንን መታደስ፣ መለወጥ፣ መቀየር ነው። ስለዚህ ልባችን ከተቀየረ ሌላው ነገር ሁሉ ቀላል ይሆናል። ሁለተኛው ከልብ ቀጥሎ እዚህ ቦታ ላይ ነገር ግን በሰው ሁሉ ፍርሃት ሆነ፣ በሐዋርያት እጅ ብዙ ድንቅ እና ምልክት ተደረገ ይላል። ሁለተኛው መሆን የጀመረው revival ሲኖር ድንቅና ታምራት ነው የሚሆነው። ብዙ ሰዎች ታምራት በዚህ ዘመን የለም ይላሉ። ነገር ግን መጽሐፍ ኢየሱስ ክርስቶስ ትናንትናም ዛሬ እስከ ዘላለም ያው ነው። መንፈስ ቅዱስ ይሰራል። የሞቱ ይነሳሉ፣ የታመሙ ይፈወሳሉ፣ ሰዎች ከአጋንንት እስራት ይፈታሉ። ታምር ማለት የሰው ጥበብ፣ የሰው ችሎታ፣ የሰው እውቀት ሊሰራው የማይችል በመለኮታዊ ኃይል ሊደረግ የሚችል ነገር ነው። ለዚህ ደግሞ ሁላችን ምስክሮች ነን። ታምራት አለ ዛሬ። ዛሬም ድንቅና ታምራት አለ። ሰይጣን ብዙዎችን እየተከራየ የእውነትን ወንጌል ስላጣመመብን እንጂ የእውነተኛ ወንጌል ዛሬም ሲሰበክ ታምር ይሆናል። የሞቱ ይነሳሉ፣ የተሳሳቱ ይመለሳሉ፣ ሰዎች በጌታ ያምናሉ፣ የእግዚአብሔር ሥራ ይሰፋል፣ ቤተ ክርስቲያን ትሰፋለች፣ ታምራት ይሆናል። እና የ revival ውጤቱ አንዱ በማርቆስ ወንጌል ምዕራፍ 16 ቁጥር 16 ጀምሮ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ፣ ያመነ የተጠመቀ ይድናል፣ ያላመነ ደግሞ ይፈረድበታል ብሎ ጌታ እንደተናገረ፣ ቀጥሎ ደግሞ ያመኑት እነኚህ ምልክቶች ይከተሏቸዋል፣ በስሜ አጋንንት ያወጣሉ፣ በአዲስ ቋንቋ በልሳን ይናገራሉ፣ እባቦችን ይይዛሉ፣ መርዝ ይጠጣሉ፣ አይጎዳቸውም፣ የሰይጣንን አናት ይቀጠቅጣሉ። ወንጌል ነው የሚለው። ሰዎች በመንፈስ ቅዱስ ይሞላሉ፣ በልሳን ይጸልያሉ፣ አጋንንቶችን ያወጣሉ፣ ሰዎች ይፈወሳሉ፣ ብዙዎች ይድናሉ፣ ሰዎች ጌታን ያመልካሉ፣ እግዚአብሔር ይከብራል፣ ታምራት ይሆናል። ዛሬም ይሰራል። ይሄ በሐዋርያት ዘመን የሰራ ያ እግዚአብሔር ዛሬም እሱ ነው። በኋላ እመጣበታለሁ። ወንጌል እንዲሰራ ኃይል መስጠት ብቻ ሳይሆን የኃይል ባለቤት እግዚአብሔር አብሮ ይሰራል። ስለዚህ ታምራት ይሆናል። የሰዎች መዳን ከዘላለም ሞት፣ ከዘላለም ጥፋት፣ ይሄ ከታምራት ሁሉ በላይ ታምራት ነው። ብዙዎቻችን ስለለመድነው ቀሎብን ነው። ለምደነዋል። ሲነገርም ጊዜ ሰማን፣ ለመድነውና ቀለለብን እንጂ አንድ ሰው ጌታ ኢየሱስ ክርስቶስን እንደ ግል መድኃኒቱ አድርጎ በሰማው ቃል ሲያምን ከታምራት በላይ ታምራት ነው። ሞት የነበረው ሰው ሕይወት ሲያገኝ ማለት ነው። ያውም የዘላለም ሕይወት። እኛ እንዳውም በጣም የምናጨበጭበው ሰው በስጋ ከሞት ከተነሳ ነው። የሚበልጠው ግን ሰው ከዘላለም ሞት ወደ ዘላለም ሕይወት ሲመጣ ነው። ጌታን ሲቀበል መንፈሳዊ ዓለም ውስጥ የዘላለም ሕይወት ስለሚያገኝ ሰውየው ማለት ነው። ስለዚህ የሰዎች መዳን ከዘላለም ሞት ወደ ዘላለም ሕይወት፣ የስጋ ፈውስ፣ በስጋ ደግሞ እድሜያቸውን ሳይጨርሱ የሚሰሩ ስራ ካለ እንደነ አልዓዛር አይነቶቹ ማለት ነው። እንደገና በእድሜ እንዲኖሩ ከስጋ ሞትን መነሳት፣ በመንፈስ ቅዱስ መሞላት፣ በአዲስ ቋንቋ መናገር፣ የእግዚአብሔርን ታምራት ማየት። ሐዋርያት ሥራ የምታዩት መጽሐፎቹ ላይ ሁሉ ይሄን ነው። ጥላቸው ሁሉ ይፈውስ ነበረ ይላል። ድንቅና ታምራት መሆን ጀመረ። ዛሬም እሱ ይሰራል ይሆናል። ሶስተኛ revival ያመጣ ውጤት ታምራትንና ድንቅን ብቻ ሳይሆን የእግዚአብሔር መንግሥት በምድር ላይ መስፋት ጀመረች። መስፋት፣ ይሄ መጀመሪያ ጌታ ኢየሱስ ክርስቶስ ሲመጣ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ ነው። የእግዚአብሔር መንግሥት የመጣች ነች፣ ደግሞም ትመጣለች በሙላት። በሙላት ጌታ ይዟት እስከሚመጣ አሁን ገብተንባታል። አሁን በውስጧ ነው ያለነው። እዛ ውስጥ ደግሞ በሙላት እንጠብቃለን። ይቺ የገባንባት መንግሥት መስፋት ትጀምራለች። እሷ የምትሰፋው revival ሲኖር ነው። በሐዋርያት ሥራ ምዕራፍ 2 ላይ፣ ምዕራፍ 2፣ በአንድ ልብ ሆነው ሲጸልዩ የነበሩ ሰዎች ቁጥራቸው 120 ነበር። 120 ሰዎች። አሁን የአንድ አጥቢያ ቤተክርስቲያን የ congregation member አባል የሚያክሉ 120 ሰዎች ሆነው አንድ ላይ ይጸልዩ ነበር። የዛሬ 2000 ዓመት ማለት ነው። ይሄ እውነት ነው፣ ታሪክ ሳይሆን እውነት ነው። እና እነኚህ 120 ሰዎች እዛው ምዕራፍ ላይ፣ ምዕራፍ 2 ላይ፣ እዛው ምዕራፍ 2 ላይ ወደ ቁጥር 42፣ ቁጥር 41 ላይ ቃሉን የተቀበሉት ተጠመቁ፣ በዚያን ቀን 3000 የሚያህሉ ሰዎች ተጨመሩ ይላል። እና የእግዚአብሔር መንግሥት እየሰፋው ከ120 ሰው ወደ 3000 ሰው አሁን እየበዙ እያደጉ መጡ። ምዕራፍ 4 ከ1 ጀምሮ ስታነቡ ወንዶች ብቻ ተቆጥረው የዳኑ ሰዎች፣ ያመኑ ሰዎች 5000 ሆኑ ይላል። በዛ ጊዜ ሴትና ሕፃናት አይቆጠሩም ነበር እህቶቻችን። ስለዚህ አንድ ሰው እንኳን አምስት ቤተሰብ ቢኖረው 25,000 ማለት ነው። እና 25,000 ደረሱ። መጽሐፉ ወንዶችን ብቻ ያስቀመጠውንም ከወሰድን 5000 ይቀጥላል። እየበዛች እየሰፋች መጣችና ምዕራፍ 11 ቁጥር 11 ላይ ቤተ ክርስቲያን ተተከለች፣ ወይም ክርስቲያኖች ለመጀመሪያ ጊዜ አማኞች ክርስቲያን ተባሉ ይላል። ማርቆስ ምዕራፍ ማነው ማቴዎስ ምዕራፍ 16 ቁጥር 18 ላይ ጌታ ኢየሱስ ከተናገራቸው ትልልቅ ነገሮች ቤተ ክርስቲያኔን እሰራለሁ የሚል ነው። ለጴጥሮስ የገባለት አንተ አለት ነህ፣ በአንተ ላይ ቤተ ክርስቲያኔን መሰረታለሁ ብሎት ነበረ። ይህ ትልቅ ተስፋ ነው። ይቺ ቤተ ክርስቲያን በነ ጴጥሮስ አማካኝነት ጌታ እመሰርታታለሁ፣ የኔ የሆነች ቤተ ክርስቲያን፣ ቅድስት ንጽሕት፣ እኔ እስከምመጣ ዓላማዬ የሚፈጸምባት ማዕከሌ ብሎ የተናገራት ቤተ ክርስቲያን በሐዋርያት ሥራ 11 ላይ ተመሰረተች፣ ተተከለች ይላል። ቤተ ክርስቲያን ማለት ይሄ አሁን እኔ የምናገርበት ህንፃ አይደለም። አቅሊሽያ የሚለው የግሪኩ ትርጉም ማህበር ወይም ጉባኤ ማለት ነው። ስለዚህ እኛ ሰው ማለት ነው። ሰዎች በግል፣ ሰዎች በቤታቸው፣ ሰዎች በማህበር ተሰብስበው አማኝ ተባሉ፣ ክርስቲያን ተባሉ፣ የክርስቶስ ተከታዮች ተባሉ በግልጽ። ስለዚህ እየሰፋች መጣች። ይሄን ያመጣው revival ነው። እየሰፋች ሄደች፣ ቤተ ክርስቲያን ተተከለች። ከዛ በኋላ ምዕራፍ 15 ላይ የመጀመሪያው ጉባኤ አደረገች። ሐዋርያት ሁሉ ተሰበሰቡ፣ እየበዙ መጡ። እነ ጳውሎስ፣ እነ ሲላስ፣ ሌሎችም የወንጌል አርበኞች መጡ። ከኢየሩሳሌም በይሁዳ በሰማርያ እስከ ምድር ዳርቻ ድረስ እየሰፋች ሄደች። ከአንጾኪያ ደግሞ ዓለምን አጥለቀለቀች። ወንጌል በዓለም ዙሪያ ሁሉ ደረሰ። ከዛ በኋላ እኛ ጋር ደረሰ ወንጌል። ዛሬ ባለፈው እንዳልኩት 2.38 ቢሊየን አማኝ በዓለም ላይ አለ። በ120 ሰዎች የተጀመረው ማለት ነው። በእርግጥ ገና ይቀራል። ከ5 ቢሊየን በላይ ወይ ወንጌል አልሰሙም ወይ ሰምተው አልወሰኑም። ገና revival የሚያስፈልገው ለዚህ ነው። ለዚህ ነው ገና ብዙ የሚደረሱ ስላሉ ደግሞ ይቻላል።
የሚቻለው የችሎታዎች ሁሉ ባለቤት እግዚአብሔር ከኛ ጋር ስላለ ነው። ስለዚህ ቤተ ክርስቲያን እየሰፋች ሄደች፣ አገልጋዮች እየበዙ ሄዱ። Revival አንዱ የእግዚአብሔርን መንግስት በጥራትም በቁጥርም በአገልጋዮችም በምድር ላይ ማብዛት ነው። እየበዛች እኛ ጋር ደርሳለች። ዛሬም ቤተ ክርስቲያን ትበዛለች። የእግዚአብሔር ቤት ይሰፋል፣ ቁጥራችን ይበዛል። ቁጥራችንን እንዲበዛ የሚያደርገው ኪዳን ነው። Revival ነው። የእግዚአብሔር ሐሳብ ነው። ዛሬ ባሉ አገልጋዮች ላይ አገልጋዮች ይጨመራሉ፣ ህዝብ ይጨመራል። የምንጨመረው ኪዳን ስለሆነ ነው፣ ወይም revival ስላለ ነው። ነገ የወንጌል አርበኞች የቆረጡ፣ መስመር የሚያሰምሩ፣ እግዚአብሔርን የሚያከብሩ፣ ትውልድን ወደ ጌታ የሚመልሱ ይነሳሉ፣ ይመጣሉ። አሁን አሉ። በእግዚአብሔር ፕሮግራም አጀንዳ አሳዳጆች ሊሆኑ ይችላሉ። Drug ውስጥ ያሉ ሊሆኑ ይችላሉ። የማያምኑ ሊሆኑ ይችላሉ። ፖለቲካ ውስጥ ያሉ ሊሆኑ ይችላሉ። ግን እንደ ጳውሎስ አንድ ቀን ብርሃን ይበራና ይመጣሉ። Revival ብዙዎችን ያመጣል። የጸጋ ወንጌላዊት ቤተክርስቲያን ተስፋ አለሽ። Revival ስለሆነ ትበዣለሽ። እበዛለሁ፣ እንበዛለን፣ እንበዛለን፣ እንሰፋለን። በቁጥርም በብዛትም በሁሉም በጥራትም እንበዛለን። የ revival አንዱ የእግዚአብሔርን መንግስት ማስፋት ነው እና ይህን ከፊት ለፊታችሁ ጠብቁ። ሌላው ብዙዎቻችን ጥያቄ የሚፈጠርብንና ግን እውነት የሆነ አንድ ነገር revival የሚያመጣውን አነሳለሁ፣ መጽሐፍ ቅዱሳዊ ስለሆነ፣ ስደትና መከራ ነው። Revival የእግዚአብሔርን መንግስት ማስፋት ብቻ ሳይሆን፣ ልብ መለወጥ ብቻ ሳይሆን፣ ወይም ለሰው መልካም ነገር ማምጣት ብቻ ሳይሆን ስደትና መከራ ያመጣል። ያለፈውን ዘመን ወይም history ስታጠኑ የእግዚአብሔር ስራ ያለ ተቃውሞ፣ ያለ ነቀፌታ፣ ያለ ስደት፣ ያለ መከራ አልተሰራም። እና ሰልፍ ሲኖር፣ መከራ ሲኖር ምንድን ነው ልክ አይደለሁም እንዴ አትበሉ። ያመንኩት ተሳስቼ ነው ወይ እንዳትሉ፣ የመንገዱ ባህሪ ነው። ስለዚህ ሁል ጊዜ ስደት አለ፣ መከራ አለ። እና ይህንን ነው የምታዩት ከምዕራፍ 3 አብሮ ከ revival ኡ ጀምሮ ስትመለከቱ የእግዚአብሔር ስራ በሚኖርበት ጊዜ ተቃውሞ ተነሳ፣ ስደት ተነሳ፣ መከራ ተነሳ፣ ግርፋት ነበር፣ እስራቶች ነበሩ፣ አልፎም ሞት ነበረ። ምዕራፍ 8 ላይ እነ እስጢፋኖስን ስትመለከቱ አየዋለሁ በመቅደሱ ጌታዬን ቆሞ አየዋለሁ እያሉ በድንጋይ ተወግረው ስለ ክርስቶስ ሕይወታቸውን አሳልፈው ሰጥተዋል። ሐዋርያት ሥራ ምዕራፍ 1 ቁጥር 8 ምስክሮቼ ትሆናላችሁ ብሎ ጌታ ኢየሱስ ክርስቶስ ለሐዋርያት የሰጣቸው ትልቅ መልእክት አደራ ስለ እሱ መናገራቸው ብቻ ሳይሆን ስለ እሱ መሞታቸውንም ጭምር ነበረ። ከዚህ የተነሳ ከዮሐንስ በስተቀር አብዛኞች ሁሉም ደቀ መዛሙርት በሙሉ ተሰውተው ነው የሞቱ፣ አንድም ሳይቀር። እና መነቀፍ መሰደድ ብቻ ሳይሆን ሞት ሊያመጣ ይችላል። በእኛ ዘመን ምን አለ? ቤተ ክርስቲያን ያደገችው የበዛችው እንደዛ ነው። ስለዚህ ስደት አለ፣ መከራ አለ፣ ነቀፌታ አለ። ነገር ግን ይኑር እንጂ ብንታሰር ወንጌል አይታሰርም፣ አሸናፊ ስለሆነ። ክብር ለእግዚአብሔር ይሁን። እነ ጳውሎስ ሲታሰሩ ወንጌል አይታሰርም። እነ ጴጥሮስ እስር ቤት ነበሩ፣ ግን ወንጌል አልታሰረም። ጥሶ እየወጣ እኛ ጋር ደርሷል። ወደፊትም ይቀጥላል። ግን ስደትና መከራ አንዱ ያበረታናል፣ ያቆመናል፣ ያጸናናል። እንዴ አንዳንዶች ክርስትና አልጋ በአልጋ ነው ብለው ያስተምራሉ። ፈተና የለም። ነገር ግን ክርስትና አንዱ ፈተናና መከራ እንዳለው ማወቅ ነው። Revival ቃሉን መኖር ስትጀምሩ የእግዚአብሔር እውነት ሲመጣ ወደ እናንተ። ለዚህ ነው ጌታ ኢየሱስ ክርስቶስ ማቴዎስ 5 የተራራውን ስብከት ሲያስተምር ከተናገራቸው እውነቶች አንዱ ሲነቅፏችሁና ሲያሳድዷችሁ ክፉ ነገርን በውሸት ሲያወሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማይ ታላቅ ነውና ደስ ይበላችሁ ይላል። በዓለምም ሳላችሁ መከራ አለባችሁ ይልና ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ይላል። የተሸነፈ ዓለም እና አሸናፊው ከኛ ጋር ነው። ሐዋርያው ጳውሎስ ሁሉም ተውኝ ይላል። ሁሉም ጀርባቸውን ሰጡኝ፣ ጓደኞቼ ሳይቀሩ፣ ቤተሰቦቼ ሳይቀሩ፣ ዘመዶቼ ሳይቀሩ ሁሉም ተውኝ ይልና የስብከቱ ስራ እንዲፈጸም ግን ጌታ በአጠገቤ ቆሞ አበረታኝ ይላል። ስለዚህ መከራ ይኖራል፣ ጌታ ግን አብሮን አለ። ስደት ይኖራል፣ ጌታ አብሮን ይኖራል። ፈተናና መከራ ቢኖር ጸንተን መቆም አንዱ የክርስቲያኖች ባህሪ መሆን ይኖርበታል። እና revival ነቀፌታ ያመጣል፣ ስደት ያመጣል፣ ብዙ ነገሮች፣ ሞት ሁሉ ሊያመጣ ይችላል። ቅድም እንዳልኩት በሙሉ ሐዋርያት በዛው ክርስቲያኖች መልእክቶቻቸው የምታዩ የእስር ቤት መልእክቶች ናቸው። ራሱ ጴጥሮስ መልእክቱን የጻፈው ለተሰደዱ አይሁዳውያን፣ ለተበተኑ ነው። በመከራና በጭንቅ ውስጥ ለነበሩ፣ ከክርስትናቸው የተነሳ ኢየሱስን በማምለካቸው በመከራና በስደት ለተበተኑ አይሁዶች የጻፈው። ስለዚህ መከራና ስደት አንዱ የ revival ውጤት ነው። እሱ ደግሞ ክብር አለው ነው። ሆኖም ፈተና ቢኖር፣ መከራ ቢኖር፣ ችግር ቢኖር፣ ነገር ግን ጌታ አብሮን ስለሚሆን በዚህ ሁሉ አክሊል የምንቀበልበት አንዱ መከራ ነው። ችግር፣ ፈተና፣ ስደት፣ መነቀፍ፣ መውደቅ፣ መነሳት፣ ብቸኛ መሆን፣ መሰደድ፣ ለእውነት መሰደድ አንዱ አክሊል ከምንቀበልባቸው የእግዚአብሔር ሐሳቦች አንዱ ነው። እንደ ስብከት፣ እንደ ሌሎች መልካም ነገሮች ብቻ ሳይሆን በመከራ መጽናት፣ መታገስ፣ ጸንቶ መቆም፣ ለጌታ መጽናት፣ ይሄ አክሊል በሕይወታችን ላይ ያመጣል እና revival አንዱ የሚያመጣው ስደት፣ መከራ፣ እስራት፣ መገረፍ፣ የተለያዩ እስከ ሞት ያመጣል። ይህንን ክርስቲያኖች መገንዘብ ይኖርብናል። እኔ እያመለኩ በስነ ስርዓት በቤቱ በቅድስና በጽድቅ እየኖርኩ ይሄ ነገር ለምን ይደርስብኛል? ጌታን የማያውቁ ሰዎች እንደፈለጉ እየኖሩ ብለው ብዙ ሰዎች ሲናገሩ ሰምቻለሁ። የመንገዱ ባህሪ ነው። የመንገዱ ባህሪ ነው። በዛ ውስጥ እናልፋለን። ውጤቱ ግን የእግዚአብሔርን አክሊል እንቀበላለን እና በጌታ ጸንተን መቆም ተገቢ ነው። አምስተኛ፣ በጣም የሚያስደስተውና ትልቁ ተስፋ፣ ዛሬ የምስራች አንዱ ልነግራችሁ የምፈልገው በ revival ውስጥ የእግዚአብሔር አብሮነት ሁል ጊዜ ከኛ ጋር አለ። ክብር ለኢየሱስ ይሁን። በሚያገለግሉ፣ በሚገለገሉ፣ አማኝ በሆነ ሰው ሁሉ ላይ ጌታ ኢየሱስ አብሮ አለ ይላል። ጌታም ከእነሱ ጋር ይሰራ ነበር ይላል። ቁጥር 47፣ ዕለት ዕለትም የሚድኑትን ሰዎች በእነሱ ላይ ይጨምርላቸው ነበር ይላል። ማቴዎስ 28 ቁጥር 20 ላይ ሁል ጊዜ ከእናንተ ጋር ነኝ። እነሆ ከላካቸው በኋላ በተለይ በተለይ ወንጌል የምታገለግሉ ሰዎች የላካችሁ ጌታ አብሯችኋል። የምስራች! ስራው የእግዚአብሔር ነው፣ ባለቤት አለው። እኛ ለምልክት ነው የምንቆመው። በእኛ አልፎ የሚሰራው ግን ጌታ ነው። ያው እንደዛ ነው የሚለው፣ ዕለት ዕለት ይላል ቁጥር 47 ላይ በሕዝቡ ፊት ሞገስ ነበራቸው። ጌታም ይላል የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር፣ በሌላኛው ላይ አብሯቸው ደግሞ ይሰራ ነበር ይላል። እኔ ወንጌል ስናገር የነገሥታት ንጉሥ አብሮኛል። አሁን ተስፋችን ይሄ ነው። ጀግና የሚያደርገን ይሄ ነው። የኢየሱስ አብሮን ስላለ ማለት ነው። አብሮሻል። እስኪ አብሮኛል በሉ። አብሮን አለ። ስትዘምሩ አለ፣ ስትጸልዩ አለ፣ ስትሰብኩ አለ፣ ስታስተምሩ አለ፣ ስትወድቁ አለ፣ ስትነሱ አብሮ አለ፣ አብሯችሁ አለ። አብሮን ያለው ደግሞ ኢየሱስ ነው። አብሮን ያለው እግዚአብሔር ነው። አብሮን ያለው አዶናይ ነው። አብሮን ያለው ኤልሻዳይ ነው። አብሮን ያለው ኤልሻሎም ነው። አብሮን ያለው ኤልሮኢ ነው። አብሮን አለ። በ revival ውስጥ መከራ ቢኖር፣ ፈተና ቢኖር፣ ችግር ቢኖር፣ ግራ መጋባት ቢኖር፣ ግን የስራው ባለቤት አጀንዳ የማንቆጥረው፣ ተስፋ የማንቆርጥበት ትልቁ ምክንያት የተስፋ ሰጪው ባለቤት አብሮን ስላለ። እግዚአብሔር ይባረክ። አሜን። ቤተ ክርስቲያን አብሮሽ አለ። ደካማ የምትመስል ክርስቲያን አብሮሽ አለ። አብሮሽ አለ። በተለይ ወንጌል ስትሰሩ፣ ስትዘምሩ፣ ስትጸልዩ፣ ስትሰብኩ አብሯችሁ አለ። ቃሉን አይለውጥም፣ የሚለውጥም አምላክ አይደለም። አብሮኝ አለ። ይህንን ብዙዎቻችን በሕይወታችን አይተናል። ዛሬም አብሮን አለ፣ ነገም አብሮን አለ፣ ለዘላለምም ደግሞ አብሮን አለ። ጌታ አብሯቸው ይሰራ ነበር። አጀንዳ የሰጠው ጌታ፣ ተልኮ የሰጠው ጌታ ተልኮና አጀንዳ ሰጥቷቸው ለብቻ የሚተዋችሁ አይደለም። ቅድም ጳውሎስ እንዳለ አብሮኝ ሆኖ አበረታኝ ይላል። እና በሌላ ቦታ ስለ መከራው ብዙ ይናገራል። እንደዚህ ሆነ፣ እንደዚህ ሆነ፣ መርከቤ ተሰበረች፣ ሰዎች እንደዚህ አደረጉ፣ ምናምን ሆነብኝ፣ ብዙ ደረሰብኝ፣ መከራ ነበረብኝ ይላል። ይገፉኛል ግን አልወድቅም፣ እንደዚህ ነው፣ እንደዚህ አልሆንም። ምክንያቱም ሲያነሳ ጌታ ነው ይላል። ክብር ለእግዚአብሔር ይሁን። አሜን። የትኛው አቅማችን ነው? ሌላ አንዳንዱን እኮ እኛ ችለነው አይደለም እዚህ የደረሰ። ዞር ብለን ስናየው በምንድን ነው እዚህ የደረሱት እንላለን። እዚህ እንድደርስ ያደረገ ጌታ ነው። የጠራ፣ የመረጠ፣ የሾመ፣ የለየ፣ በልጅነት ለራሱ የለየ ጌታ አብሮ ስላለ፣ ጌታ አብሮሽ ስላለ ዛሬም ደርሰሻል፣ ነገም ትኖሪያለሽ። ስለዚህ ወንጌል ሰባኪዎች፣ አስተማሪዎች ጋር ጌታ አለ፣ አማኞች ጋር ጌታ አለ። አዲስ ኪዳን ላይ revival ሲኖር ጌታ አብሮ ይሰራል። አብሮ ነው የሚሰራው። አብሯቸው ይሰራ ነበር። ዮሐንስ ምዕራፍ 5 ቁጥር 17 ላይ ጌታ ኢየሱስ አባቴ ይላል። ስለ አባቱ ሲናገር ይሰራል ይላል። አብ ሰራተኛ ነው፣ ይሰራል። በጊዜውም ይሰራል፣ ያለ ጊዜውም ይሰራል። ሰማይ ምድርን ሲፈጥር ሲሰራ ነበር፣ ዛሬም ይሰራ ነበር፣ ለዘላለም ይሰራል። እኔም ደግሞ እሰራለሁ ይላል። አባቴ ይሰራል፣ እኔም ደግሞ እሰራለሁ ይላል። ሐዋርያትንም ሲጠራቸው ማቴዎስ 4:19 ላይ አሳ ሲያጠምዱ ሰው አጥማጅ ትሆናላችሁ ነው። እስከ purpose ኡ ነው የጠራቸው። ጌታ ይባረክ። አሜን። Purpose ኣቸውንም ተናግሮ አሳ ከምታጠምድበት ና አለና እዚህ ጋር ሰው አጥማጅ እንድትሆኑ አደርጋል መደረግ። ስለዚህ ሲጠራቸው ለስራ ነው፣ ሰው እንዲያጠምዱ ነው። መጽሐፍ ቅዱስ ጌታ አብሯቸው ስለሚሰራ፣ ከጠራቸው ጋር አብሮ ስለሚቆም ብዙ ነገሮችን አከናወኑ። ዮሐንስ 15 ቁጥር 18 እና 19 እኔ መረጥኳችሁ ይላል። ለዚህ ታላቅ ስራ፣ ለ revival መራጩ እኔ ነኝ ይላል። እናንተ አይደላችሁም ይላል። የጠራኋችሁ ደግሞ ለፍሬ ነው ይላል። ፍሬ እንድታፈሩ ደግሞ ፍሬያችሁ እንዲኖር ደግሞ ሾምኳችሁ ይላል። ለፍሬ ነው የጠራን፣ ለፍሬ ነው የሾመን። ስለዚህ አብሮን ደግሞ ሰራተኛ ነው ጌታ ኢየሱስ ክርስቶስ። አብሮን ይሰራል፣ እየሰራ ነው። ወደፊትም ደግሞ ይሰራል። ከዚህ በፊት አብሮን ሲሰራ ነበር። ከልጅነታችን ጀምሮ፣ ካዳነን ጊዜ ጀምሮ ምስክር የሆናችሁ ጌታ አብሮን ሲሰራ ነበር። ዛሬም እየሰራ ነው። አሁን በ21ኛው መቶ ክፍለ ዘመን በ2021 አብሮን እየሰራ ነው። ከፊት ለፊታችን ባለው ዘመንም አብሮን ይሰራል። አሜን። ደስ የሚለን ይሄ ነው። ጌታ አብሮን ከኛ ጋር ይሰራል። እስከ ምጽአቱ መጥቶ እስኪወስደን ድረስ ጌታ ይሰራል። ስለዚህ በዚህ በ revival ውስጥ ብዙ ነገሮች እንዲሆኑ ዋናው የስራው ባለቤት ጌታ ነው። እሱ ከኛ ጋር እየሰራ። ቤተ ክርስቲያን ደስ ይበልሽ ወንድሞቼ፣ ጌታን አመስግኑ። እግዚአብሔር አብሮን እየሰራ ነው። አሁን በኮሮና ቫይረስ ውስጥ እቤት ስለተቀመጥን ስለማንገናኝ ምናምን አሁን መከራውን ብቻ አብሮን እየሰራ ነው። ይሄ መከራው፣ ይሄ መዘጋቱ፣ ይሄ ጭንቁ የሚወልደው ነገር አለ እና የሆነ ነገር ይዞ ይመጣል። ደጋግሜ ተናግሬያለሁ። ብዙ ወንድሞችም ተናግረዋል። በዚህ ውስጥ እግዚአብሔር ሕዝቡን በቤት እየሰራ ነው። ድሮም በቤት በግል ይሰራ ነበር። ስለዚህ እየሰራ ይሰራ ይሰራ ይሰራና እግዚአብሔር በእኛ ይሰራብናል ገልጦ። ጌታ ይባረክ። እግዚአብሔር ስራ ላይ ነው እና የሆነ ድንገት ምናምን ብሎ የፈለቀ ነገር የለም። ሁሉ በእግዚአብሔር፣ ሁሉ የእግዚአብሔር ፈቃድ ላይሆን ይችላል። ሁሉ ግን እግዚአብሔር አውቆት ነው የሚሆነው። ከእግዚአብሔር እውቅና ውጭ የሚመጣም የሚኖርም ኃይል የለም።
ሁሉን አውቆት ነው። እና በዚህ ውስጥ እግዚአብሔር በስራ ላይ ነው። ቁጥር 37፣ ይህን ጥያቄ ሁላችን ጠይቅ። አምስተኛ፣ አራት የ revival ውጤቶችን ነው የተመለከትነው። Revival ምን ያመጣል? Revival የልብ እውነተኛ ተሃድሶ ያመጣል። Revival ድንቅና ታምራት ያመጣል። Revival የእግዚአብሔር መንግሥት ያስፋፋል። Revival ጌታ አብሮን እንዲሰራ ያደርጋል። Revival ስደትና መከራ አለው፣ ግን ጌታ አብሮን ይሰራል። ምን እናድርግ? ምን ላድርግ? የኔ ድርሻ ምንድን ነው? Revival ዛሬም አለ፣ ይሰራል። ሳምንቱንም በሙሉ አይተናል፣ ወደፊትም ይሰራል። ምን እናድርግ? የተወሰኑ ሀሳቦች አጠር አድርጌ አነሳለሁ፣ አላስረዝምም። ምን እናድርግ? እዚህ ቦታ ላይ የጠየቁት ጥያቄ ነው። ምን እናድርግ? ሁለት ነገር አለው። ምን እናድርግ የሚለው ውስጥ አንዱ በቃ አሁን እኔ ልክ ነው ብዬ የያዝኩት ልክ አይደለም ማለት ነው። እኔ አደርገው የነበረው፣ የተለማመድኩት፣ ሕይወት አድርጌ የኖርኩት ነገር ልክ አይደለም ነው። በጣም ትልቅ ውሳኔ ነው አንዱ። ሁለተኛው ደግሞ የሌላው ወይም አንተ የምትለኝን አደርጋለሁ፣ ሐሳብህን ሐሳቤ ላይ፣ ፈቃድህን ፈቃዴ ላይ አድርግ። ምን ላድርግ? የማደርገውን አሳየኝ። አልችልምም ነው። አቅም የለኝም ነው። ጉልበት ንስሐ ነው፣ መለወጥ ነው፣ መጸጸት ነው። ምን ላድርግ? በሉ እስኪ ለራሳችሁ በልባችሁ ባፋችሁ አሉ፣ በቤት ያላችሁ ምን ላድርግ እኔ? ምን እናድርግ? ቤተ ክርስቲያን ምን ላድርግ በዚህ ዘመን ብለሽ ጠይቅ። እኔ ጠይቃለሁ ራሴ። ወንድሞች፣ ምንድን ነው የኛ ድርሻ? በጣም የእግዚአብሔር ነገር ሲገባችሁ ሁል ጊዜ ሰዎች ሁለት ነገር ይጠይቃሉ። እኔም ለራሴ የምጠይቀው አንደኛው በዚህ ውስጥ የአንተ ፍቃድ ምንድን ነው? ፍቃዱ በወቅቱ የሚፈጸመውን ፍቃድ ዛሬ እሁድ እኔ ማስተማር ስለምችል፣ መናገር ስለምችል ሳይሆን ፈቃድህ ምንድን ነው የዛሬው ብዬ መጠየቅ አለብኝ። የዛሬ እሁድ ፍቃድ ምንድን ነው? ያንተ ሀሳብ ቫንኮቨር ላይ፣ ካናዳ ላይ እግዚአብሔር ሆይ ፈቃድህ ምንድን ነው ብሎ የእሱን ፈቃድ መጠየቅ አንዱ ትልቅ መንፈሳዊነት ነው። ሁለተኛው ደግሞ የኔ ድርሻ ምንድን ነው? በዚህ ውስጥ ምን ላድርግ? እኔ ምን እንዳደርግ ትፈልጋለህ? ምን እንድሰራ ትፈልጋለህ? ምን እንዳደርግ ትፈልጋለህ? ምን እንድሰራልህ ትፈልጋለህ? ለምን ዓላማ ትፈልገኛለህ ብሎ ጠይቆ መረዳት የመንፈሳዊነት ብቻ ሳይሆን ስኬት ነው። በፍቃዱ ውስጥ ዘመናችሁ ይጠቃለላል። ለዚህ ነው የእግዚአብሔር ዳዊትም የእግዚአብሔርን ፍቃድ ካገለገለ በኋላ አንቀላፋ ይላል። የእግዚአብሔርን ፍቃድ በዘመኑ ካገለገለ በኋላ አንቀላፋ ይላል። ምን እናድርግ? አንድ የተወሰኑ አራት ነገሮችን አጭር አድርጌ ከሰዓት አንጻር ላንሳላችሁ። እነኚህ ሰዎች ሐዋርያት ያደረጉትን እናድርግ። ሌላ ምን አድርገው ነበረ እነሱ ብለን እንጠይቅና ከክርስቶስ ጋር አገናኘዋለሁ። ያንን እናድርግ። የመጀመሪያው አንደኛው ምን እናድርግ ለሚለው ራስን መስጠት ነው። እግዚአብሔር ከሰው የሚፈልገው ነገር ትልቁና ዋናው ነገር አንተን ነው፣ አንቺን፣ እኔን፣ እኛን። ሰዎች ገንዘብ መስጠት ይፈልጋሉ፣ ጥሩ ነው። ማስተማር ይፈልጋሉ፣ ጥሩ ነው። መስበክ ይፈልጋሉ፣ መዘመር፣ ይሄ ሁሉ ከዚህ በፊት እግዚአብሔር የሚፈልገው ነገር አለ። እኛን። የማቴዎስ ወንጌል ማን ነው? የዮሐንስ ወንጌል ምዕራፍ 19 ቁጥር 30 ላይ ባለፈው እንዳነሳው ጌታ ኢየሱስ በመስቀል ላይ ከተናገራቸው ትልልቅ ሰባት ነገሮች አንዱ ወይም የመጨረሻው ራሱን አሳልፎ ሰጠ ይላል። ተፈጸመ ካለ በኋላ እግዚአብሔር አብ ፈቃዱ በእሱ እንዲፈጸም ራሱን አሳልፎ ሰጠ ይላል ቁጥር 30 ላይ። ኢሳይያስ ምዕራፍ 53 ላይ ነፍሱን ለሞት አሳልፎ ሰጠ ይላል። ለሞት፣ ምክንያቱም በሞት ውስጥ ሕይወት ስላለ፣ ጌታ ሲሞት የእኛ ሕይወት ስለሚድን ማለት፣ ስለሚተርፍ ማለት፣ ለሞት እንኳን አሳልፎ ሰጠ ይላል። ተውት ለሞት፣ ለመልካም ነገር መች እንሰጣለን ራሳችንን? ራሳችንን ካልሰጠን የጌታ ብቻ ነው፣ የራሳችንን መሆን አንችልም። የራሳችን። ስለዚህ ራሳችንን ለጌታ ስንሰጥ ብዙ ነገሮች ማግኘት እንችላለን።
የሚፈለገው አሁን እግዚአብሔር ራሳችንን፣ ኢሳይያስ ነፍሱን ለሞት አሳልፎ ሰጥቷል ይልና በዚህ ምክንያት ይላል ዘሩን ያያል ይላል። የእግዚአብሔር ፈቃድ በእርሱ ይከናወናል ይላል። ከነፍሱ ድካም ብርሃን ያያል ይላል። ደስ ይለዋል ይላል። ብዙዎችንም ያጸድቃል ይላል። ከኃያላን ጋር ምርኮን ይካፈላል ይልና ብዙዎችንም ይወርሳል ይላል። ብዙዎች ሰው የተባለ በእሱ የሚያምኑትን ሁሉ ይወርሳል። ለምን? ራሱን የሰጠ ሰው ወራሽ ነው። ሮሜ ምዕራፍ 12 ቁጥር 1 እስከ 2 ወንድሞቼ ሆይ ይላል ጳውሎስ፣ እግዚአብሔር የሚፈልገውን ነገር ሲናገር ራሳችሁን ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይልና ይሄ ራሱ ለአእምሮ የሚመች አገልግሎት ስጦታ ነው ይላል። ዛሬ አንዱ ማስተላለፍ የምፈልገው መልእክት እግዚአብሔር እኛን ይፈልጋል። Revival የሚሆነው በእኛ ስለሆነ ዛሬ ሰው ይፈልጋል። ወንዶች ልጆች ይፈልጋል፣ ሴቶች ይፈልጋል፣ አገልጋዮች ይፈልጋል፣ አማኞች ይፈልጋል፣ የሚወራረዱበት ይፈልጋል፣ የሚያከብሩት ይፈልጋል። ራሳቸውን የሚሰጡ ሰዎች እግዚአብሔር ይፈልጋል። ራሳቸውን ልባቸው እንዲታደስ እግዚአብሔር እንዲጠቀምበት የሚፈልጉ ራሳቸውን የሚሰጡ ሰዎች ይፈልጋል። ኢሳይያስ ምዕራፍ 6 ቁጥር 8 ማንን እልካለሁ ይላል። ለተሐድሶ፣ ለአገልግሎት፣ ለመመለስ ማንን እልካለሁ? ማን ይሄድልኛል ይላል። ማንን እልካለሁ? ማንን? የእግዚአብሔር ጥያቄ ነው። ማንን እልካለሁ? ማንን ልላክ? የኔ ተወካይ፣ የኔ አምባሳደር ሆኖ የሚሄድ ሰው ማን ነው? ማን ነው ከእናንተ መካከል? ኢሳይያስ ግን እንዲህ አለ፣ ቁጥር 8፣ እኔ አለሁ፣ እኔን ላከኝ። እኔ አለሁልህ፣ ለሐሳብህ፣ ለልብህ አምሮት፣ ለምኞትህ፣ ለጥማትህ፣ ለፍላጎትህ አለሁ እኔ። እኔ አለሁ፣ ስራኝና ስራብኝ የሚል ሰው፣ ፈቃድህን ስጠኝና ተጠቀምብኝ፣ እኔ ምስክር ልሁንልህ ለአንተ የሚል ሰው እግዚአብሔር ይፈልጋል። ላከኝ፣ እኔ ላከኝ፣ እኔን ስራብኝ፣ እኔ ልጸልይ፣ እኔ ልዘምር፣ እኔ ላስተምር፣ እኔ ክርስትና ልኑር፣ እኔ ምስክር ልሁን፣ በአንደበቴ፣ በኑሮዬ፣ በመስሪያ ቤት፣ በቤቴ፣ በአካባቢ፣ በጎረቤቴ እኔ ለአንተ ምስክር ልሁን የሚል ሰው እግዚአብሔር ይፈልጋል። እኔን ላከኝ፣ እኔን ላከኝ። የተነኩ ሰዎች፣ ልባቸው የተለወጠ፣ የታደሱ ሰዎች፣ እግዚአብሔር አባታቸው የሆነ የተወረሱ ሰዎችን እግዚአብሔር ይፈልጋል። ወርሷቸው ሊወርስባቸው፣ ወርሷቸው ሊወርስባቸው እግዚአብሔር ሰዎችን ይፈልጋል። ስለዚህ ምን እናድርግ? ቤተ ክርስቲያን ምን ላድርግ ብለሽ ጠይቂ። ራስሽን ስጪ። ወንድሜ ራስህን ስጠው፣ እህቴ ራስሽን ስጪ፣ ቤተሰብሽን ስጪ ለእግዚአብሔር ያው በይና ምንም ሳይቀርሽ ራስሽን ስጪ። ያን ጊዜ እግዚአብሔር ባንቺ ይጠቀማል፣ ባንቺ ይሰራል፣ ባንተ ይሰራል፣ በእኛ ይሰራል። ሁለት፣ ምን እናድርግ? ቤተ ክርስቲያን ምን ታድርግ? ኢየሱስ ራሱን ሰጥቶ ነው ብዙዎችን ያፈራው። እኛ ራሳችንን ብንሰጥ ብዙዎችን እናፈራለን። ራሳችንም እንተርፋለን፣ ለሌሎችም በረከት እንሆናለን። ሁለተኛው ምን እናድርግ? የአንድነትን መንፈስ እንጠብቅ። ይሄ አንዱ በቃ revival እንዲቀጥል የምናደርግ ከሰጠን፣ ራሳችንን ከሰጠን በኋላ አንድነታችንን አጥብቀን፣ አንድም ከእግዚአብሔር ጋር፣ ሁለትም ከሰው ጋር ሚዛኑን የጠበቀ። ብዙዎቻችን በመንፈሳዊ ሕይወታችን፣ በጸሎታችን፣ በአምልኳችን፣ በአስራታችን፣ በመንፈሳዊ አገልግሎታችን ታማኞች ነን። ከሰው ጋር ያለን ግንኙነት ግን በገደብ፣ በጥንቃቄ። ግን ሁል ጊዜ ባለፈው ሳምንት እንዳልኩት በእግዚአብሔር የተወደደና የእግዚአብሔር ፍቅር በልቡ የሞላ ሰው በቃ ሰው አልፎ፣ ገደቡን አልፎ ሰው ገንዘቡ ያደርጋል። እና ህብረት መጠበቅ፣ የብዙ ቸርቾች መበተን፣ church split የምንለው፣ ብዙዎች በ vision ሳይሆን ብዙዎች በኢትዮጵያ በሉት በዓለም ዙሪያ።
የእግዚአብሔር ቤት የሚሰፋው በ vision እንጂ አይደለም፣ መሆንም የለበትም። ስለዚህ ብዙዎች የአንድነትን መንፈስ ባለመጠበቅ፣ የራስን ፍላጎት በመከተል ብዙዎቹ እንደ ግል ንብረት ሰውን ይዘው ከቦታ ቦታ እየሄዱ church የተበተነችበት ትልቁ ነገር የአንድነትን መንፈስ አለመጠበቅ፣ የራስን ሐሳብ ለማስቀደም ጥረት በማድረግ የእግዚአብሔርን ሐሳብ በመጣል ነው። ሐዋርያት ሥራ ላይ ይሄን አንዱ እናገኛለን። ባለፈውም ለማንሳት ሞክሬያለሁ። ቁጥር 1 ሁሉ በአንድ ልብ ይላል። ቁጥር 46 በአንድ ልብ ሆነው ይላል። ቁጥር 46 እዛ ላይ ጥሩ ልብ ነበራቸው ይላል። ቀጥሎ ሁሉ ነገራቸው አንድ ነው። መሬታቸውን ሽጠው አመጡ። ገንዘባቸው አንድ፣ vision ኣቸው አንድ፣ ስራቸው አንድ፣ ልባቸው አንድ ነው ይላል። Revival በምድር ላይ ውጤታማ እንዲሆን ካደረጉት ነገሮች አንዱ የአንድነት መንፈስ ነው። አንድነት የጠጣነው አንዱን መንፈስ ነው። የምናመልከው አንዱን ጌታ ነው። የተከተልነው አንዱን እግዚአብሔር ነው። የሚሰራው በእኛ አንዱ መንፈስ፣ አንድ ጸጋ ነው። ሁሉ ውስጥ ያለው አንድ፣ ሁሉ ውስጥ ያለው አንድ። ሌላ ስታስገባ ነው ሌላ ሀሳብ የሚመጣብህ። 120 ናቸው፣ ግን አንድ ነበሩ። አንድ፣ ምንም አይነት ልዩነት የሚባል ነገር አልነበረም። ለቤተ ክርስቲያን መስፋት፣ ለአገልግሎት እድገት፣ ለጤናማ መንፈሳዊ ሕይወት አንድነት ወሳኝነት አለ። በቤተ ክርስቲያን፣ በመሪዎች፣ በአገልጋዮች፣ በሕዝቡ፣ በምትሰሩበት መስሪያ ቤት፣ በመግባት በመውጣታችሁ ሁሉ የአንድነትን መንፈስ ለመጠበቅ ትጉ። ጌታ ኢየሱስ በዮሐንስ 17 ላይ ሲጸልይ ከጸለያቸው ጸሎቶች አንዱ ሁሉን አንድ በመሆን ጠብቃቸው አንድ ይሆኑ ዘንድ ብሎ ነው የጸለየው። በስሜ የተነሳ የሚያምኑ ከኔ የተነሳ እንዳይለያዩ፣ በእኔ ስም ተለያይተው ሁሉም ኢየሱስ ኢየሱስ እንዳይሉ፣ በአንድ ልብ ግን ኢየሱስ እንዲሉ ብሎ ነው የጸለየው። አንድ ይሆኑ ዘንድ ብሎ ስለ አንድነት ነው የጸለየው። አንድ ስለመሆን፣ በአንድ ስለመውጣት፣ ስለመግባት ባለፈው ተናግሬያለሁ። አንድነት ማለት እኔ ውስጥ፣ ፓስተር ፍጹም ውስጥ፣ ፋሲል ውስጥ፣ እያንዳንዳችሁ ውስጥ ያለው አስተሳሰብ አንድ ማለት ነው። በቃ ሁሉ አንድ 10 ሰው ሆነን ወይም 10,000 ሰው ሆነን አንድ ነገር የምናስብ ከሆነ ልዩነት አይኖርም። ልዩነት የሚመጣው የአስተሳሰብ ልዩነት ሲመጣ፣ የልብ ልዩነት ሲመጣ ነው። ስለዚህ እኔ የማስበው ኢየሱስን ከሆነ እንዴት ብዬ ከፓስተር ፍጹም ጋር ልጣላ እችላለሁ? ልጣላ አልችልም። ለምን? እሱ ውስጥ ያለው ኢየሱስ፣ እኔ ውስጥ ያለው ኢየሱስ፣ ልንለያይ አንችልም፣ ልንከፋፈል አንችልም። የአንድነት መንፈስ በውስጣችን ካለ revival እየቀጠለ ይሄዳል። ብዙዎችም ያን አይተው ይመጣሉ። ስለዚህ የአንዱ ጸጋ ለአንዱ፣ ከዚህ በፊት ተናግሬያለሁ። የኔ ጸጋ ለፓስተር ፍጹም ምርኩዝ ነው። የእሱ ጸጋ ለእኔ ምርኩዝ ነው። አንዳችን ያለ አንዳችን ሙሉ አይደለም። ስለዚህ አንዱን አንዱ መደገፍ፣ አንዱ አንዱ ለአንዱ በረከት ነው። ያን ጊዜ በአገልግሎት ዘርፍ፣ በቤተ ክርስቲያን፣ በከተማ፣ ከአንዱ ቤተ ክርስቲያን አንዱ ቤተ ክርስቲያን፣ ከሀገር ሀገር። ስለዚህ የምንደጋገፍ ከሆነ፣ አስተሳሰባችን ኢየሱስ ከሆነ፣ መስቀሉ ከሆነ፣ ሞትና ትንሣኤው ከሆነ፣ የቃሉ የበላይነት ከሆነ፣ አንድነትን ስንጠብቅ revival እየቀጠለ ይሄዳል። የአንድነት መንፈስ ኢየሱስ ሁሉ አንድ ይሆኑ ዘንድ ብሎ ነው የጸለየው። ይገርማችኋል። ማን ነው ጳውሎስ ኤፌሶን ምዕራፍ 4 ቁጥር 3 ላይ የመንፈስን አንድነት ለመጠበቅ ትጉ ይላል። ስለ ትጋት ራሱ ያስፈልገዋል። አንድነት ለመጠበቅ መትጋት ራሱ ያስፈልገናል ይላል። አንድነት የሚጠበቅ ስለሆነ አንድነት ኃይል ነው። አንድነት ውስጥ መንፈስ ቅዱስ አለ፣ እግዚአብሔር አለ፣ ፍቅር አለ፣ ተስፋ አለ። ችግር የለም። ቢኖርም በአንድነት እናልፈዋለን። አንድነት ኃይል ነው። ምን እናድርግ? የአንድነትን መንፈስ መጠበቅ። ሶስት፣ ምስክር መሆን። ምን እናድርግ? ዋናው ተልኳችን ይሄ ስለሆነ ራሳችንን መስጠት፣ አንድነታችንን ከእግዚአብሔርም ከሰውም ጋር መጠበቅ፣ ከዛ በኋላ የተባልነውን ማድረግ። ምንድን ነው የተባልነው? ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ምስክሮቼ ትሆናላችሁ። ይሄ ዛሬ ለእኛም ነው ማለት ነው። ምስክሮቼ፣ ስለ እኔ መስካሪዎች ናችሁ።
ማዳኔን፣ መሞቴን፣ መነሳቴን፣ ተመልሼ መምጣቴን፣ የድሃ አባት መሆኔን፣ መዳን በእኔ ብቻ እንደሆነ፣ የዘላለም ሕይወት ምሰጥ፣ ለዘላለም ሕይወት ደግሞ ሰጥቼ ማኖር እኔ እንደሆንኩ እኔ ለሌሎች መስክሩ ይላል። በኑሮ በቃል። ቁጥር 32 ለዚህ ነገር አለ ጴጥሮስ እኛ ሁላችን ምስክሮች ነን። ጌታ እንደሞተ እንደተነሳ፣ ሐዋርያት ሥራ ምዕራፍ 1:8 የተሰጠው እንደሞተ እንደተነሳ ምስክሮች ነን አለ። ምስክሮች ነን። አንደኛ ዮሐንስ ምዕራፍ 1 ቁጥር 2 ላይ መጀመሪያ የነበረው የሰማነውን በዓይኖቻችን ያየነውን እጆቻችን የዳሰሱትን እናወራለን ይልና እንመሰክራለን ይላል። ያየነውን የሰማነውን መጀመሪያ የነበረውን ዓለምን የፈጠረው ጌታ የሆነውን ኢየሱስን አይተነዋል፣ ዳሰነዋል፣ ጨብጠነዋል። የምናወራላችሁ ወሬ ይሄ ነው። ለዚህ ደግሞ ምስክሮች ነን ይላል ዮሐንስ። ራሱ ጴጥሮስ በመልእክቱ ላይ 2:9 ሲናገር የጠራችሁ ይላል ያዳናችሁ ከድቅድቅ ጨለማ ወደሚደነቅ ብርሃን፣ ከሞት ወደ ሕይወት፣ ከዘላለም ባርነት ወደ ዘላለም ነፃነት፣ ከሰይጣን ባርነት ወደ እግዚአብሔር ልጅነት፣ ከቀደመው አስቀያሚ ሕይወት ወደ እግዚአብሔር ደስታ የመጣችሁት በጎነቱን እንድትናገሩ ነው ይላል። በጎነቱን እንድታውጁ እግዚአብሔር መልካም ነው እንድትሉ ምስክር መሆን። መስክሩ፣ በቃላችሁ መስክሩ። እግዚአብሔር ያደረገውን መስክሩ። አይቻለሁ ሕይወቴ ላይ በሉ፣ ቤተሰቤ ላይ፣ ልጆች ላይ አለ እግዚአብሔር አሻራ አለው በሉ። አይቼ ነው ሰምቼ ነው ብላችሁ መስክሩ። ደግሞ ኢየሱስን ኑሩ። ስትኖሩ ኑሯችሁ ደግሞ ሌላ ምስክር ነው። ዮሐንስ 5:17 ላይ ዮሐንስ 5:13 14 ስትመለከቱ ጌታ ኢየሱስ እንዳለው መልካሙን ስራችሁን አይተው በሰማይ ያለውን አባቴን ያከብሩት ዘንድ ብርሃናችሁ በሰው ሁሉ ፊት ይብራ ይላል። በሰው ሁሉ ፊት ጌታ በእኛ ያስቀመጠው ሕይወት ብርሃን ሆኖ ጨውና ብርሃን ሆነን ዓለምን በሙሉ ስለ ክርስቶስ ምስክር እንድንሆን የእግዚአብሔር ፈቃድ ነው። በቃልና በኑሮ ምስክሩ መስክሩ። አራት፣ እስከ ሞት ድረስ መታመን። እስከ ሞት ድረስ። ክብር ለኢየሱስ ይሁን። እስከ ሞት ድረስ የተቀበላችሁት ሕይወት፣ የተቀበላችሁት ጌታ፣ የተቀበላችሁትና የተከተላችሁትን ጌታ የአንድ ሳምንት፣ የአንድ ወር፣ የአንድ ዓመት ሳይሆን እስከ ሞት ድረስ ታምነን የምንከተለው አምላክ ነው። የጌታን ስም የሚጠራ ሁሉ ይድናል ይላል። የጌታን ስም የሚጠራ ሁሉ ይድናል ብቻ አይደለም፣ እስከ መጨረሻው የሚጸና ሁሉ ይድናል ይላል። ዳንኤል አንተ ግን የእግዚአብሔር ሰው ሆይ እስከ መጨረሻው ድረስ ሂድ፣ በቀኑ መጨረሻ በዕጣ ክፍልህ ትቆማለህ ይላል። እስከ መጨረሻ ክርስትና revival ሕይወት እስከ መጨረሻ ነው። ወይ ወደ ጌታ እስክትሄድ ወይስ እስኪመጣ ጸንቶ መቆም፣ የተሰጠንን መጨረስ፣ በትጋት መጨረስ፣ መከራ ቢኖር ፈተና ቢኖር እስከ መጨረሻው ጌታ የሰጠንን መጨረስ። ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17 ቁጥር 4 ላይ እኔ ላደርገው የሰጠኸኝን ሥራ ፈጽሜ በምድር ላይ አከበርኩ አለ። አንድ ወር አይደለም፣ ለ30 ዓመት ለ20 ዓመት አይደለም፣ እስከ መጨረሻው ላደርገው የሰጠኸኝን ፈጽሜ አከበርኩ ይላል። ሐዋርያው ጳውሎስ ሁለተኛ ጢሞቴዎስ 4:7 ላይ ሩጫውን ጨርሻለሁ ይላል። ቅድም እንዳልኳችሁ ሁሉ ሰው ተወኝ ይላል። ሁሉ ሰው ተወኝ፣ መከራ ነበረብኝ፣ ተገረፍኩኝ፣ መርከቤ ተሰበረ፣ ብቸኛ ሆኛለሁ እያለ ግን ሩጫውን ጨረስኩኝ ይላል። ክብር ለኢየሱስ ይሁን። አሜን። የተሰጠኝን ተልእኮዬን ፈጸምኩ፣ ክሩን በጠስኩኝ ይላል። መልካሙን ገድል ተጋደልኩ፣ ሃይማኖቴን ጠበቅኩኝ፣ እምነቴን ጠበቅኩኝ ይላል። በዚህ ምክንያት አሁን የምጠብቀው አክሊል ነው ይላል። ይሄ ደግሞ ለእኔ ብቻ ሳይሆን እንደኔ ላሉ ወንድሞቼ ነው ይላል። እስከ መጨረሻው ድረስ ምንም ነገር ዮሐንስ ራእይ ምዕራፍ 2 ቁጥር 10 ላይ እስከ ሞት ድረስ የታመንክ ሁን የሕይወትን አክሊል እሰጥሃለሁ። እስከ ሞት ድረስ የታመንክ ሁን የሕይወት አክሊል እሰጥሃለሁ። እስከ መጨረሻው ታምነው የሚጠብቁ ሰዎች ነገ ከጌታ እጅ የሕይወት አክሊል፣ የጽድቅ አክሊል፣ የክብር አክሊል፣ የተለያዩ አክሊሎች አሉ። እነኛን ሁሉ እንቀበላለን። አንዱ ማድረግ ያለብን የጀመርነውን እስከ መጨረሻው መጨረስ፣ የጀመርነውን እምነት እስከ መጨረሻው፣ የመጀመርነውን አገልግሎት እስከ መጨረሻው፣ የጀመርናቸውን መልካም ነገር እስከ መጨረሻው አቋርጠን መውጣት የለብንም። ለእግዚአብሔር በታማኝነት በፊቱ መቆም፣ እስከ ሞት ድረስ የሚታመኑ ሰዎች ጌታ በእነሱ ይጠቀማል። የምዕራፍ 3 ቁጥር 19 እስከ 26 ያለውን ክፍል አንብቤ አጠቃልላለሁ። እናንተ አንብቡት። ሀሳቦቹን አንድ አራት ነገሮች እዛ ላይ የማጠቃለያ ሀሳብ እናገራለሁ። አጭር አድርጌ ነው የምናገረው ሰዓት ስለሄደብን። የዮሐንስ ማን ነው ሐዋርያት ሥራ በደንብ ስሙኝ። አሁን ሐዋርያት ሥራ ምዕራፍ 1 ጌታ ኢየሱስ ክርስቶስ በዚህ ምድር የነበረውን አገልግሎት ፈጽሞ ጨርሶ ከሞት ከተነሳ በኋላ ሐዋርያትን ሰብስቦ መንፈስ ቅዱስን እንደሚሰጣቸው ተስፋ ገብቶ የሚሰሩትን ሥራ ሰጥቷቸው እንደገና ደግሞ ተመልሶ እንደሚመጣ ተስፋ ተሰጥቷቸው በመላእክት በኩል ሁሉን ጨርሶ የሄደበት ክፍል ነው። ምዕራፍ 1:8ን ይዘው ምዕራፍ 2 ላይ ስንመጣ ምዕራፍ 2 እንደተነገረው ያ የተስፋው መንፈስ የመጣበት ነው። መምጣት ብቻ ሳይሆን እነኛ የሚጠብቁት በሙሉ እነሱ ብቻ አይደለም፣ አብረዋቸው የነበሩት በሙሉ በመንፈስ ቅዱስ ኃይል የተሞሉበት እና የሞትና ትንሣኤው ምስክር መሆን የጀመሩበት ነው። ጌታ ከሄደ በኋላ ብዙ የሐዲስ ኪዳን አገልግሎት እኛ ጋር የደረሰው የተጀመረው ሐዋርያት ሥራ ምዕራፍ 2 ላይ ነው። ምዕራፍ 2 የተጀመረ ነው። አሁን እኛ ጋር የደረሰው በሐዋርያት መንፈስ ቅዱስን ተቀብለው የጀመሩት አገልግሎት ነው። እና እዛ ቦታ ላይ የመንፈስ ቅዱስ ኃይል ስለ ትንሣኤው፣ ስለ መስቀሉ፣ ጴጥሮስ የተናገረው ስለ ተስፋው፣ ስለ ብዙ ነገሮች ትመለከታላችሁ። ምዕራፍ 3 ላይ ስንመጣ ምዕራፍ 3 ቁጥር 19 ጀምሮ እስከ 26 አራት ነገሮችን ያነሳል። ይሄ አጀንዳው የዛን ጊዜ ከነ ጴጥሮስ ተላልፎ እነ ጳውሎስ ጋር የደረሰው፣ ከነ ጳውሎስም በቀጣዮቹ ዘመናት የተላለፈው፣ ዛሬ እኛ ጋር የደረሰው፣ ነገ ጌታ እስኪመጣ የሚቀጥለው አጀንዳ ያስተዋወቀበት ነው። እንዲህ ይላል ቁጥር 19 ላይ የመጽናናት ዘመን የሚል ቃል ታገኛላችሁ። ይሄ በሌሎች ትርጉሞች ስታዩ የመታደስ ዘመን፣ የተሃድሶ ዘመን ማለት ነው። ቁጥር 19 እና ዘመኑ የተሃድሶ ነው ማለት አሁን እኛ ካለንበት ኢየሱስ ክርስቶስ ተመልሶ እስከሚመጣበት ያለውን ዘመን በአጠቃላይ ማለት ነው። የ revival፣ የተሃድሶ፣ የመመለስ፣ የመወረስ፣ ለእግዚአብሔር የመሆን፣ የሰይጣን መንግስት የሚፈርስበት የተሃድሶ ዘመን ነው ብሎ አጀንዳውን ያስተዋውቃቸዋል። ሁለተኛ ይሄ ዘመን የሚጠናቀቅበትን ጊዜ ያስቀምጣል። ይህ ዘመን የተሃድሶ ዘመን መቼ እንደሚያበቃ ቀጥሎ ያለው ቁጥር ላይ ሲናገር 20ና 21 ላይ ሁሉ የሚታደስበት ዘመን ይላል። ሁሉ ይሄኛው ሁለተኛው የሚናገረው ሁሉ ታድሶ የሚጠናቀቅበት ኢየሱስ ክርስቶስ ሲመጣ በምድር ላይ እውነተኛ ገዢ አምላክ ሲሆን ማለቱ ነው። ያንን ነው የሚያመለክተው። እስከዛ ጊዜ ድረስ ሰዎች ከክፉ ስራቸው ይመለሳሉ፣ ይታደሳሉ፣ በሕይወት ይኖራሉ፣ revival ይሆናል፣ ሁሉ ይታደሳል። ይሄ ታድሶ revival ግን ኢየሱስ ሲመጣ ይቆማል። ያን ጊዜ ከዛ በኋላ ታድሶ አይኖርም፣ ሁሉ አዲስ ይሆናል። ጌታ ይመጣል። አሜን። ተስፋ የምናደርገው ጌታ ይመጣል። ያን ጊዜ ሁሉ ነገር አዲስ ይሆናል። ይሄን ነው የሚያመለክተው።
ሁሉ የሚታደስበት ዘመን ከፊት ለፊታችን፣ ኢየሱስ የሚመጣበትን ዘመን። እስከዛ ግን ያ ይሆናል። ሶስተኛ ላይ ለዚህ ቀን ይላል፣ አሁን ላለው ተሐድሶ እንደገና ደግሞ ሁሉ ለሚታደስበት ዘመን ደግሞ ነቢያት በሙሉ ተናግረዋል ይላል። ነቢያት ብዙዎችን ያነሳል። እንደውም ምን ይላል? ቁጥር 24 ላይ ወራት ብሎ ያስቀምጥ፣ ወራት ብሎ ያስቀምጥ። ስለዚህ ወራት፣ ስለ መታደስ ወራት፣ ሁሉ ስለሚታደስበት ወራት ነቢያት በሙሉ ተናግረዋል፣ ተንብየዋል፣ ጠብቀዋል፣ አልመዋል፣ ፈልገዋል፣ አስተምረዋል፣ ሰብከዋል፣ ጠብቀዋል ይሄን ወራት ለማየት ይላል ነቢያት በሙሉ ይልና አራተኛ ላይ ይሄ እግዚአብሔር ለአብርሃም የገባው ኪዳን ብሎ እንደዚህ ይላል። በገባው ኪዳን መሰረት ሰውን ሁሉ ከክፋታቸው እየመለሰ ይባርካቸዋል ብሎ ይዘጋል። እየመለሰ ይላል። በረከቶች አሉ። የነፍስ የሥጋ በተለይ የሕይወት ግን ቅድመ ሁኔታ አስቀምጧል። መመለስ ትውልድ እግዚአብሔር ይባርከን በተሐድሶ በ revival ከፊት ለፊታችን፣ መመለስ ግን የኛ ፈቃዳችን መስጠት አለብን። ሳንመለስ መባረክ የለም። ስለዚህ እየመለሰ ሊባርካቸው ኢየሱስ ክርስቶስን ሰደደው ይላል። እና ዘመኑ የ revival ዘመን ነው። Revival በሕይወት መኖር ነው። Revival መታደስ ነው። Revival እንደገና መሰራት ነው። እንደገና ፈቃዳቸውን ለሰጡ ሰዎች እንደገና መልሰው ከክፋታቸው መልሰው እየባረከ ለዛ ቀን ይጠብቃቸዋል ይላል። ክብር ለኢየሱስ ይሁን። ዛሬ ሁለት መልእክት አለኝ። አንደኛው ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ላልተቀበላችሁ ወይም በስም ለምታውቁ ሰዎች ከኢየሱስ ውጭ ሕይወት የለም፣ ካልተመለሳችሁ በስተቀር ትጠፋላችሁ። መጽሐፍ ነው የሚለው። ተመለሱ። እግዚአብሔር በረከት አዘጋጅቷል። የሕይወት በረከት፣ መልካም ድግስ በነፃ በነፃ ስለ ኃጢአታችሁ የሞተ ጌታ አለ። እናንተ ያቃታችሁን ነገር መለወጥ ይችላል። ስለዚህ ወደ ጌታ ወደ ኢየሱስ ክርስቶስ ተመለሱ፣ ተመለሱ፣ ንስሐ ግቡ፣ ምን እናድርግ በሉ፣ ኢየሱስን ተቀበሉ፣ በስሙ እመኑ፣ የዘላለም ሕይወት ታገኛላችሁ። እግዚአብሔር ይጠብቃችኋል፣ ከክፋታችሁ መልሶ ይባርካችሁ። በቤቱ ያላችሁ ቅዱሳኖች፣ ክርስቲያኖች ለእናንተ መልእክት አለኝ። ዘመኑ የተሃድሶ ዘመን ነው። እስከ ጌታ ምጽአት ድረስ የተሃድሶ ይቀጥላል። ኪዳን አላችሁ። ኪዳናችሁን አንሱ። የወደቃችሁ ያነሳችኋል፣ የጠፋችሁ ይፈልጋችኋል። ሕይወታችሁ የዛገ እናንተ እንደገና ጌታ መልሶ ይጠቀምባችኋል። እንደገና አለው፣ እንደገና አለው ጌታ እንደገና መልሶ መላልሶ ሕይወታችሁን አድሶ ይጠቀምባችኋል። የሚያድሳችሁ ደግሞ በመንፈሱ ነው። የሚያድሳችሁ በሞትና በትንሣኤው ነው። የሚያድሳችሁ በቃሉ ነው። የሚያድሳችሁ በስሙ ላይ ባለ ጉልበት ነው። የሚያድሰው ተስፋችሁን ነው። የሚያድሰው በፍቅር ነው፣ በእምነት ነው። ያድሳችኋል፣ ወደ ራሱ ይመልሳችኋል። Revival በቤተ ክርስቲያን፣ በግላችን፣ በምድራችን ላይ ይሆናል። ተመለሱ፣ እመለሳለሁ ብላችሁ ወስኑ። እግዚአብሔር በእናንተ ይጠቀማል። እንጸልይ። ሃሌሉያ። ጸልይ። ጌታ ሆይ አመሰግንሃለሁ በሉ።